ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም አሸይናና አሸይና እንደንላችሁ ተመኘሁላችሁ። ሁሉ ነገር okay ነው፣ okay ይሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው የባህር ዳርና የፋሲል ከነማን ደጋፊዎች ነው። ምን አስባችሁ ነው? ወደ ሚዛኔ ኮች ምን አስባችሁ ነው? ፋራው ዝም አለ፣ ፋራው ዝም አለ። አጥቦ ልበሰው፣ አጥቦ ልበሰው። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ያሳፍራል። አቡነ አረጋይ ያሳፍራል። በቃ ሰድበ ለሰዳቢ እርስ በእርስ ሽኩቻ የወንድማማቾች ኳስ እኮ እንኳን በባህር ዳር ከነማና በፋሲል ከነማ ቀርታ አይደለም። ለምን አዳማ ከነማና ፋሲል ከነማ፣ ደደቢትና ፋሲል ከነማ የፈለገ ክለብ ይጫወት፣ የፈለገ ክለብ ይጫወት፣ እንኳን ሰላምታ ስድብ፣ ስድብን ምን አመጣ? እሺ አንተ ባህር ዳር ከነማ ደጋፊዎች፣ ፋሲል ከነማ ደጋፊዎች ሙልጭ አድርገው የሚሰድብ ከሆነ፣ በነገራችን ላይ ይህ ጉዳይ ለምን ወደ ሚዛን ይዤ መጣ ታውቃለህ? ታውቃለህ? ይህ ችግር ነገ ማህበረሰቡ ላይ ቀውስ ይፈጥራል። እመኑኝ፣ ብታምኑም ባታምኑም፣ ብታምኑም ባታምኑም እዚህ ኳስ ሜዳ ላይ የጀመራችኋት እንኳ ሰላምታ የአማራን አንድነት ይቦትንና ነገ የማትወጡት መቀመቅ ውስጥ ህዝቡን ይዛችሁ ትገባላችሁ። ስነ ስርዓት ያዝ። 40,000 ሰው፣ 50,000 ሰው አንድ ስታዲየም ላይ ገብተው እንኳ ሰላምታ ስንት ነገር አለ። ስንት ስታዲየም ላይ የሚባል ስንት ውበት ያለው ጨዋታ አለ። ስንት ቀልድ አለ። ስንት ፉገራ አለ። በጣም አሳፋሪ ነው ትናንት ያደረጋችሁት፣ አሳፋሪ። ከዚህ ሁሉማ ስታዲየም ዘግተን ለምን ያለ ስታዲየም ጨዋታው ለምን ያለ ስታዲየም አይደረግም? ለእንኳ ሰላምታ አንዱ አንዱን ለማዋረድ አጥበ ልበሰው፣ አንተ ፋራ ባላገር ገጠሬ። እኔ አይደለም ያልኩት፣ ይሄ አገር ሁሉ ያየው ነው። አንደኛ ስፖርታዊ ጨዋነት አይደለም። ሁለተኛ ችግር ውስጥ ላለ ለአማራ ህዝብ እንደገና ሌላ መከፋፈል እርስ በእርሶ ጎጃሜና ጎንደሬ እንኳ ሰላምታ አሳፋሪ ነው። አቡነ አረጋይ ፋራ ዝም አለ ምናምን፣ አንዱ ጭስ ነው፣ አንዱ አራዳ ነው፣ አንዱ ፋራ ነው። በቃ እንደዚህ ነው። በቃ እግር ኳስ አይደለም እንደ እግር ኳስ ወንድማማችነት፣ ሰላምን መስጠት፣ ፍቅርን መስጠት። እንደ ሌላ አገር ላይ እኮ አንድ ጥቁር አንድ ከዛ ሁሉ ስታዲየም ከ80,000 ሰው ከ70,000 ደጋፊ ውስጥ 10 ሰዎች ጥቁር ብለው ቢሳደቡ እኮ ይታገዳሉ እኮ፣ ይታገዳሉ እኮ። ከእግር ኳስ ሜዳ ድጋሚ እንዳይገቡ ሁሉ ሊታገዱ ይችላሉ። ክለቡ ያለ ደጋፊ አንድ ጊዜ ማስጠንቀቂያ ይሰጣል። ሁለተኛ፣ ሶስተኛ ዘረኝነት ሌላ አገር ላይ ብትሄዱ ዘረኝነት የከፋ ነገር ካለ ክለቡ ያለ ደጋፊ እንዲጫወት ይደረጋል። ክለቡ ያለ ደጋፊ አማራ ህዝብ አንዱ አንዱን እንዲያዋርድ ጎጃሜና ጎንደሬ አንዱ አንዱን ፋራ አንዱ ሰገጥ። ከዛ በኋላ ፌስቡክ ላይ ይመጣል። ለዚህ ሁሉ ስድብ ፌስቡክ ላይ ይመጣና አንዱ ጭራሽ ጎጃሜን እንደዚህ ጎንደሬን እንደዚህ እንኳ ሰላምታ። ኧረ አሳፋሪ ነው። ምንድን ነው የምታስተምረው? እሺ ቆይ ባህር ዳር ከነማ ፋሲል ከነማን ሙልጭ አድርገ ከሰደበ፣ ፋሲል ከነማ ባህር ዳር ሙልጭ አድርገ ከሰደበ፣ አዳማ ከነማ ላይ ሂዶ ቢሰደብ ምን ልትል ነው? ሰኞ ወጣ ስም ማክሰኞ አይመለስም ይባላል። እናንተ አንዱ አንዱን ፋራ ባላገር ሰገጣች ብለህ የምትሳደብ ከሆነ እሺ፣ ሌላ ክለብ ደግሞ ሌላ ሀገር ሂዳችሁ ደግሞ ብትሰደቡ ምን ልትል ነው? ወንድማማቾች እርስ በእርስ መከባበር፣ መፈቃቀር፣ መደጋገፍ ካልተቻለ ሌላ አገር ላይ ታዲያ ሌሎች ሌላ ስድብ ሲሳደቡ ምን ልንል ነው? እሺ የሚባል ንግግር እኮ አለ። አጥበ ልበሰው እንትን እንደዚህ የጨቆየ እንትን ማሊያ ለብሳችሁ ምናምን እዚህ ሁሉ ያደርሳል እንደ እግር ኳስ። ይህ እኮ እንደ ማህበረሰብ በነገራችን ላይ ነገ ደግሞ ወደ አዳማ ከነማ ጅማ ከነማ ቢጫወት ወይ ደግሞ ነገ ወይ ድሬዳዋ ወይ የአዲስ አበባ ክለብ እኛ እኮ በቃ አሳፋሪ እኮ ነው። አዲስ አበባ ክለቦች እኮ ተጫዋች እኮ እናት እንዲትን የእንትን ልጅ እየተባለ እኮ እንደሚሰደብ እኮ እናውቃለን። ተጫዋች እግር ኳስ ተጫዋች እናቱ እንደምትሰደብ አባቱ እንደሚሰደብ በኦሮሚያም በአማራም እንደዚህ። ይሄ ነገር እስከ መቼ ነው የሚቀጥለው? Shame እኮ ነው። በጣም አሳፋሪ ነው። እውነቴን ነው የምላችሁ። ለዚህ ነገር ሁለተኛ እንዳይደገም ካላደረጋችሁ በቀር ይሄ ስድብ እናንተ እርስ በእርስ ያወጣችሁት ስድብ አገር በሙሉ ይሰማና የአገር brand ስድብ ይሆንላችኋል። በአፋጣኝ ሁለተኛ እንዲህ አይነት ነገር እንዳይደገም በአፋጣኝ። ሌሎች አክራሪዎች የሚሳደቡት አይበቃም እንደ? የጁንታ አክራሪዎች፣ የሸኔ አክራሪዎች ሙልጭ አድርገው የሚያዋርዱት ለአማራ ሕዝብ አይበቃም እንደ? እንደገና እርስ በእርስ ስታዲየም አነሰ፣ ስድብ አነሰ፣ ሌላው የሚሰዳደበው፣ ሌላው የሚሰድበው፣ ሌላው የሚያዋርደው፣ ሌላ ጽንፈኞች የሚያንጓጥጡት አንሰ ነው ደግሞ እርስ በእርስ እንደዚህ።
አሳፋሪ ነው። አቡነ አረጋዊ ስንት ነገር አለ ስታዲየም ለዛ ሁሉ ህዝብ ገብቶ ዘፈኑ፣ አገራዊ ዘፈኖች፣ ባህላዊ ዘፈኖች ቢዘፈኑ፣ ጎንደርኛ ዘፈን ቢዘፈን፣ ጎጃምኛ ዘፈን ቢዘፈን፣ የጎንደር ባህላዊ ልብስ ለብሳችሁ ብትገቡ ዓለም አያየውም? የጎጃም ባህላዊ ልብስ ከማሊያው ጋር ደባልቃችሁ ባህላችሁ ካልቸራችሁ ማሳየት ስትችሉ፣ ማንነታችን ታሪካችን ማንጸባረቅ ስትችሉ፣ ስድብ አተ ፋራ ፋራ ዝም አለ እንትና እንደዚህ ማሊያውን አጥበው ልበሰው፣ ቲሸርት ልብስ ስጣቸው። አፈርኩ አቡነ አረጋዊ፣ አፈርኩ። እኔ የት ልግባ? ምን ልበል? እንዴት ልናገር ራስ? ከዛ በኋላ የስታዲየም አይበቃም፣ በየማህበራዊ ሚዲያ ደግሞ ጎጃሜ ጎንደሬን፣ ጎንደሬ ጎጃሜን እንዲህ ይላል። አናቃቸውም እንዴ? ጎንደሬ ጎጃሜን አናቃቸውም እንዴ? ምንድን ነው እዚህ ውስጥ? እኔ ለምሳሌ ይሄ እንደ አጀንዳ አድርጌ አነሳሁት። እኔ ዝም ብል ግን ያው ማህበራዊ ሚዲያም መናገሩ አይተው። እኔ ዝም አልኩ። ለምሳሌ አይቼ እንዳላይቸው ሰምቼ እንዳልሰማ ለምሳሌ ጸጥ አልኩ። እሺ፣ ከዛስ ማህበራዊ ሚዲያ ላይ እንዴት ሲቦካ እንደሚውል አታፍሩም እንዴ? ወጣቶች አንድነቱን መስበክ፣ ፍቅሩን መስበክ፣ ስንት የሚያምር የጎንደር ጨዋታ አለ፣ ስንት የሚያምር የጎጃም ጨዋታ አለ። ስታዲየም እንዲያምር የሚያደርግ የሚያምር የጎጃም አለባበስ ከማሊያው ጎን ለጎን የሚያምር የጎንደር አለባበስ፣ ታሪካችሁ አትዘክሩበትም? ጀግኖቻችን አትጠሩበትም? የመንደር የነዚህ የእቃቃ የሚጫወቱ ህፃናት የሚመስል እንኳ ሰላምታ ውስጥ አጥበ ልበስ። እሺ ሌላውስ? ሌላው እናንተ እንዲህ ከተሰዳደባችሁ ስታዲየም ሙሉ ሰው በአፋጣኝ የክለቡ ደጋፊዎች ተሰብስባችሁ ይሄ ነገር ካላረማችሁ አቡነ አረጋዊ ነው የምላችሁ፣ አገር አቀፍ ስድብ ነው የሚሆንላችሁ። ስም ይወጣል ከቤት ይቀበላል ጎረቤት አይደለ እንዴ? ከነተረት ራሱ ጎጃም ሲተርት ጎንደር ሲተርት ስም ይወጣል ከቤት ይቀበላል ጎረቤት። እስቲ ካጠፋሁ ለእኔ ንገረኝ። እናንተ ስትሰዳደቡ የሰማ ሌላ በጥላቻ የታወረ በክፋት የታወረ ሌላ ሰው ለእናንተ ቢሰድባችሁ ምን ልትል ነው? ምንድን ነው ጥፋት? እስቲ ንገረኝ። ምኑ ላይ ነው ጥፋቱ? ምኑ ላይ ነው በደል? እስቲ ለዚች ብቻ ንገረኝ እስቲ። እናንተ አይደለ ስም ያወጣችሁት ስታዲየም። አሁን ደግሞ እንደገና በሌላ ጨዋታ ደግሞ ሌላ ስድብ፣ በሌላ ጨዋታ ደግሞ ሌላ ፉገራ፣ ሌላ ሌላ ነውር። መፎጋገር ሌላ ነው፣ አንድ አንዱን ማንጓጠጥ ሌላ ነው። ሰድቦ ለሰዳቢ፣ አዋርዶ ለሌላ ለሚያዋርድ ቀጥሉበት። ይሄ እነ እንትና እንደዚህ ናቸው። አሳፋሪ ነው፣ አሳፋሪ ነው። በየቦታ ያለው ጉስቁልና ወያኔ ጁንታ የሚያወጣው ስድብ አነሰ እንዴ? ሸኔ የሚያወጣው ስድብ አነሰ እንዴ? በአስቸኳይ በዚህ ጉዳይ ላይ ክልሉ መንግስት ገብተው የአንድና የመጨረሻ ጊዜ ማስጠንቀቂያ ካልሰጣ ይሄ ነገር ወደ ሌላ ጸብ፣ ወደ ደም መፋሰስ ሁሉ ሊሄድ ይችላል። ብታምኑም ባታምኑ። እኛ ሀገር እግር ኳስ ደግሞ ለዚህ ለወደቀው እግር ኳስ እንደገና በዛ ላይ ሌላ ችግር፣ በዛ ላይ እንደገና ሌላ ጥላቻ፣ በዛ ላይ እንደገና ዘረኝነት፣ በዛ ላይ እንደገና እንዴ እናውቃለን እኮ በየቦታው በየቦታው እግር ኳስ እኮ ኢትዮጵያ ውስጥ እኮ በድራፍት ጠርሙስ እኮ ነው የሚወጋጉት እኮ፣ እናውቃለን እኮ። የደጋፊ እናት አባት ሚስት እኮ ሙልጭ ተደርጋ የምትሰደብበት ሀገር እኮ ነው። ለዚህ ለወደቀ ከዓለም የመጨረሻ የመጨረሻ ለሆነ ለወደቀ እግር ኳሳችን እንደገና ደግሞ እዛ ላይ ሌላ ህመም፣ ሌላ ስቃይ። እና እኔ በጣም አፈርኩ ሳየው፣ በጣም ነው ያፈርኩት። ሌላ ሰውስ እሺ ታዲያ እኛ እርስ በእርስ እንደዚህ ስንባላ ሌላ ሰውስ ነው ጥያቄ። ሌላው ሰው ሌላው ማህበረሰብስ? በአስቸኳይ በአጣዳፊ ለዚህ ነገር ካላረማችሁ አሁን እሺ በየማህበራዊ ሚዲያ ተለቋል። ስለዚህ አሁን ሌላው ሰው ውስጥ እናንተ delete ብታደርጉት ሌላ ሰው ውስጥ ፋይሉ ቀርቷል። እንደዚህ አሉ ጎጃሜዎች ጎንደሮችን እንደዚህ አላቸው፣ ጎንደሮች ጎጃሜዎች እንደዚህ አላቸው። ነገ ደግሞ የወሎ ክለብ ካለ እንደገና የሸዋ ክለብ ካለ እንዲህ ስትሰዳደቡ ስትንዘራጠጡ ልትከርሙ ነው። ያን የመሰለ ደጋፊ ብዛት፣ ያን የመሰለ ስታዲየም ውስጥ ስንት የሚያምር ነገር የሚያስቀና ለሌሎች አርአያ የሚሆን መልካም ነገር ማድረግ እየቻላችሁ እርስ በእርሳችሁ ተሰዳደባችሁ። አርሙት፣ በአስቸኳይ አርሙት። ያለበለዚያ ሌሎች ለምን ሰደቡን እንዳትሉ ነግሬያችኋለሁ። ሌሎች ለምን አዋረድን ብላችሁ ጥያቄ ብታነሱ አሳፋሪ ነው፣ እንዳትናገሩ። እርስ በእርስ ያልተከባበራችሁትን እርስ በእርስ አጥቦ ልበስ። ምን አሁን ስታዲየም ውስጥ እዚህ ውስጥ ምን አስገባ? ሁሉም አጥቦ አበባ መስሎ ነው የመጣው። መቼም እኔ ባየሁት የሚያምር ነገር ንጹህ ነገር ነው ያየሁት። ግን ከአፋችሁ እንደዛ ክፉ ነገር ሲወጣ አንድ አንዱ ሲያዋርደ ሌሎቹ የሚሰሙት ምን ይላል? እስቲ ለዚህ ጉዳይ ብቻ መልስ ስጠኝ። ከዛ ማህበራዊ እንትን ላይ ሚዲያ ላይ ገብቶ ቲክቶክ ላይ እንደዚህ እኮ ናቸው ጎጃሜ፣ እንደዚህ እኮ ነው ጎንደሬ።
ጥቂት በጥባጮች ባሉበት አገር አብሮ ሆ ይላል እንደ ለዛ ሁሉ ሺህ ህዝብ። በአስቸኳይ ለዚህ ነገር አርሙት። አንደኛ ህዝቡን አይመጥንም፣ ሁለተኛ ሰድቦ ለሰዳቢ እየሰጣች ነው፣ ሶስተኛ ይሄ እግር ኳስ የወንድማማች መድረክ ነው። የወንድማማች መድረክ ነው እና ይሄን የወንድማማቾች መድረክ ለፍቅር፣ ለአንድነት፣ ለመረዳዳት፣ ታሪክን ለማንጸባረቅ፣ ማንነትን፣ ክብርን፣ ሞገስን ለማንጸባረቅ ነው እንጂ ለመንደርተኝነት፣ ለጸብ፣ ለግርግር፣ ለስድብ ከሆነ ሌሎች ደግሞ ከእናንተ ቀጥሎ ሌላ ሰዳቢ ይመጣል። በኋላ ደግሞ የምታፍሩበት ነገር እንዳይፈጠር ተጠንቀቁ ለማለት እወዳለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። ሀሳብ ከወደዳችሁት like አድርጉ፣ ካልተመቻችሁ dislike እያደረጋችሁ unsubscribe እያደረጋችሁ ትወጣላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.